ናችሁ ተመልካቾቼ? ሰላም ናችሁ? ይሄ የምታዩት ካዲኮይ የቱርክ የኤዥያው side ነው። ወደ አውሮፓው side በ ferry እየሄድን ነው። እችን ካዲኮይን ያሳየውበት ምክንያት አለኝ። ካዲኮይ ምንድነች? የቀድሞ ኬልቄዶን የአራተኛው የቤተ ክርስቲያን council ጉባኤ የተካሄደበት፣ ጉባኤ ከለባት ተብሎ የተወሰነበት አራተኛው የተደረገው እዚህ ነው። ካዲኮይ የቀድሞ ስሟ ኬልቄዶን ነች። ብዙ ታሪክ ያላት ነች። በአሁን ሰዓት ምንም አይነት የፍርስራሽ የሚሆን ምን መረጃ የለውም። ምክንያቱም ከረጅም ጊዜ በፊት ነው፣ ከቤዛንታይንም ከምንም በፊት ነው አገሪቷ እንትን ያለችው። ስለዚህ እችን ለማለት ነው። አሁን እኛ እየሄድን ያለ ነው ወደ አውሮፓው side ወደ ሆቴላችን ነው። እችን እውቀት ልንገራችሁ ብዬ ነው። ሌላው ይሄ አራተኛው ጉባኤ የተካሄደበት ይሄ ጉባኤ ኬልቄዶን የእኛ ቤተ ክርስቲያን ፈጽሞ አትቀበለውም። ምክንያቱም አባታችን የተከበረውን በአንድ ድል ንስጥሮስን ድል የነሳውን ዲዮስቆሮስን ያወገዙበት ጉባኤ ስለሆነ የእኛ ቤተ ክርስቲያን ፈጽሞ አትቀበለውም። ሌላው ታሪክ ቅድስት ኢፎሚያ እዚህ ነው የተወለደችው። የ14 ዓመት ልጅ ሆና ነው በድቦች አስቧጭረው torture አድርገው በወቅቱ አረስ ለሚባል ጣዖት አልሰዋም በማለቷ የሴኔት ልጅ እና የሀብታም ልጅ ነበረች። ግን ከ49 ሌሎች ክርስቲያኖች ጋር ስታመልክ ተገኝታ በዛ ምክንያት በአደባባይ ቀጥቅጠው torture አድርገው በድቦች አስቆሳስለው መጨረሻ በአንበሳ እንድትበላ በጣሏት ጊዜ ያን ጊዜ አንበሶች ቁስሏን እየላሷት ነው ሕይወቷ ያረፈው በሰማዕትነት። እሷም የተወለደችው ከዚህ ከኬልቄዶን ነው፣ ያሁኗ ካዲኮይ። ምንም እንኳን በአሁን ሰዓት የማሳያችሁ ለታሪክ የተቀመጠ የቀድሞ ጥንታዊ ነገር ባይኖርም ታሪክ ግን እንደሚናገረው ጉግልን